ቦታ ዶሮን ፈጽሞ አታውቅ ልዩ ፋሽን ሕይወት አምራ በአዲስ ሽንሽን ያ ሰውነት ያው ገላ ከቶ አይሻም ሌላ ልቧ ልቤን ወስዶታል።
እና እንዴት ነው ይመችክ?
እኔ ከስር አንቺ ከላይ ስትሆኝ። እንግባ።
ተመቸሽ?
አንተ በጣም እንደዚህ።
አይ እኔ ከስር ነው የምፈልገው አላልኩሽም? አንቺ ከላይ ተይ። እሺ ሰላም።
በይ አጭሯ በል አጭሯ በል አ አ አጭሯ ቆንጅ ገላዬ ዳሌዋ ጎተራ ገና ፈንደ ስትል እንደ ፀሐይ በራ ምላሴን ጠቅልዬ ስጠራ ሰፏች excuse me አለች accent ቷ አይነች አበሻ ደለሾ የትሄድ አማርኛ መሆን ትሻለሾ የፍቅር ጓደኛ ዴ።
ኧረ ተባለ እንዴ ፎግረ ልተኛ።
ምን አፍ አውጥቶ ቂጥሽ የጠራኝ ከሩቁ የሚጠጣ ልግዛ ምነው በደረቁ
ካቲካላ አለ ካልሆነ ብራንቲ በረዶ አታብዝብት አልወድም በዳዲ።
ድንግጥግጥ አልኩና ኪሴን ስዳብሰው የዝች ልጅ ነገር wallet ኤን አከሳው።
Babe ምን ነው? ይኸውልህ የድሮ ባሌ መጥቷል መሰለኝ። ታስሯል ነበር እንዴ? እኔ እንጃ ፈተውታል መሰለኝ። ይኸውልህ ከትላንት ጀምሮ በዛ መስኮት እያፈጠጠ ነው። አሁንም አለ? አዎ ናየው። የታል? ይኸውና። ምን ሊሰራ ነው የመጣው? እኔ ምን አውቄ። ታዲያ ለምንድን ነው የሚያፈጥብን? እስኪ ሄደህ አናግረው። ለምን እንዴ? እንደው ወንድሜ እንኳን በሰላም መጣ። መቼ ነው ግን አንተ እንደ ወንድ የምትሆነው? ዘጠኝ ሰው ገሎ ከታሰረ ሰው ጋር አውራትኛለሽ እንዴ? ይኸውልሽ ይሄ ሰውዬ እኔን ከማግባትሽ በፊት ነው የምታውቂው። የኔ ችግር አይደለም እንዴ። የገባ እንዴ? ሰላም ነው? እንኳን ማርያም ማረች። ዝበል ሰውዬ ተፋተናል እኮ። ዝበይ። አንተ ማነህ? እኔ የክርስትና አባቷ ነኝ። እህተ ኪሮስ እባላለሁ። ውጣ! መልካም ትዳር።
Rem. Siap. Mana matamu? Mansur. Siap. Mana matamu? Angkat. Siap. Mana matamu? Mana matamu? Mana matamu?
እሺ ወደ ቀጣዩ ጥያቄ እንግባና እንዴት ወደዚህ ጥበብ ዓለም እንዴት ገባህ? እስኪ ወደ ጥበብ ዓለም የገባህበትን እስኪ አጋጣሚ አስታውሰን። እሺ ትዝ ይለኛል ቀኑ ጳጉሜ 27 ነበረ እና ሌሊት ላይ ሽንት ቤት ቁጭ ብዬ በቀለ የሚል ድምፅ ሰማሁ ማለት ነው። እና የሰው እንዳልነበረ በቃ ውስጤ ታወቀኝ እና ማን ነው ምንድን ነው ምናምን ብዬ በቃ ዝም ብዬ ነው የተነሳሁትኝ። የሆነ አንዳንዴ ሲጠራ ያስታውቃል እና ዝም ብዬ የተነሳሁኝና ወደ ውጭ ወጣሁኝ። ስወጣ በስርዓት እንደ ሰው እንደዚህ ወገቧን ይዛ ማለት ነው እንደዚህ በስርዓት በቀለ አለችኝ። እዛ ማነሽ አልኳትኝ እኔ፣ እሷ ጥበብ ነኝ አለችኝ ማለት ነው። ከዛ በዛ ጊዜ ደግሞ እንትን ጥበበ የሚባል የጠጅ ቤት አስተናጋጅ ነበረና እሱ መስሎኝ ጥበበ ተው አልኩትኝ። እሷ እንትን አላለችኝም፣ እንትን እኔ አልተረዳኋትም ነበረ እና ተው በቀለ ጥበብ ነኝ፣ አንተ ለኢትዮጵያ ለዚህ ጭቁን ሕዝብ ድምፅ የምትሆን ልዩ ፍጡር ነህ አለችኝ። በዛ አጋጣሚ ማለት እና አላመንኩም። በቃ ተንበረከኩ፣ እጄን ወደ ላይ አድርጌ። በዛ ሰዓት ነው ጥበብ የጠመቀችኝ። ጥበብን ደስ ይላል። ለየት ያለ አጋጣሚ ነው።
ለምሳሌ ሰው ሁለቴ ነው የሚፈጠረው በእኛ ሃይማኖት። እዚህ ጋር ነግራቸዋለሁ። ሁለቴ ነው የሚፈጠረው። እኔ አሁን ከህንድ በመጀመሪያው ውልደቴ ህንድ ተፈጥሬያለሁ። በመጀመሪያው ውልደቴ ህንድ ተፈጥሬያለሁ። የልጆች እናት ሆኜ ሴት ሆኜ ተፈጥሬያለሁ። ሁለት ሁለቴ ነው። አዎ ሁለት ሁለቴ ነው። አሁን ለምሳሌ የሚኒሊክ ሚስት ጣይቱ በመጀመሪያ ጣይቱ ሆና ተፈጠረች። በሁለተኛው ጀዋር ሆና ተፈጥራለች። እሷ ነች ጀዋር የሆነችው በእኛ በፍቅር ሲዘው።
የአፄ ምኒልክ ባለቤት የነበሩት ጣይቱ ሞተዋል። አሁን ጀዋር ሆኖ ተፈጠሩ ነው የምትለው?
አዎ፣ እሳቸው ናቸው ጀዋር ሆኖ። በእኛ ሃይማኖት
አስተያየት አድርግልን። አስተያየት በቃ የመጨረሻው።
እውነቴን ነው የምነግርህ። ሁለት ጊዜ ፍጥረት አለ በእኛ።
Hello ውጪ አንቺ በር ላይ ምን ሆኖ ነው ጓ ይላል እንዴ? እናታችሁ በር ላይ ውጭ ፊቷ ውጭ ፊት ምንሼ ነው አንተ ስልክ ዘግተህ ደግሞ አሁን እንዴ ክፍ ምን ሆነ ነው?
አንተ ጭራሽ ቤት ድረስ ትመጣለህ እንዴ? አታፍርም?
እንዴት ነው የማልመጣው? ምን አረኩኝና?
ምን አረኩኝ ትላለህ እንዴ? አፍርም ሞልት አንተ የኔን ቀብር ትቀራለህ? እኔ ካንተ የሚቀርበኝ ሰው አለ አይደለም? አንተ
እኔ ልማልልህ ከፈለክ ማለት ነው። እኔ አንተን ቀብር መቅረት ፈልጌ አይደለም የቀረሁት። እኔ በሰዓቱ የኔ ቀብርም ነበር ምናምን ተብሎ ተነገረኝ፣ እንደሞትኩ ተነገረኝና እዛ ሄድኩኝ ስላሴ
አንተ እህትህ እንኳን እንደዛ መሬት ውስጥ ካልገባው እያለች እያበረች አንተ የኔን ቀብር ውጭ
እኔ ብኖር አልልም፣ መሬት ውስጥ ካልገባው አልልም። እኔ ብኖር እኔ አሁን አልልም፣ ጓደኛ ካደለ
ሁላችንም እኮ ማለት ነው የምንሞትበት ቀን እኮ አይታወቅም። እሺ የኔ ድንገት ቀደመና እንደዚህ ተገማመተ።
አዎ የኔ እኔም በሰዓቱ ሞቼ ነበር።
ለማንኛውም ግን ማለት ነው እስከ ዛሬ ያሳለፍነው እህትነት ይቅር። እሺ
ኧረ አንተ ጓት በል ምንድን ነው የኔ ሰዓት አትምጣ ከፈለክ
ዞር በል በእናትህ። ወደዛ ዞር በልኝ አልኩ። በቃ እንዴ አንተ ከዚህ በኋላ ታወራኛለህ? የኔን ቀብር ቀርተህ አንተ ልታወራኝ ትፈልጋለህ?
እኔም እኮ ነገ እኮ ሟች ነኝ። አንተ ብትቀርስ በምን አውቃለሁ? ኧረ በእናትህ
አመሰግናለሁ፣ በጣም አመሰግናለሁ። ይሄ ከሆነ ውለታ አመሰግናለሁ።
ይሄ ነው ይሄ ነው አትረዳኝም?
አመሰግናለሁ።
አየ እኔ ሞቼ ታዲያ ማን ይምጣ? እኔ ሞቼ ነበር።
ትላንትና ነው ጓደኛዬ ጋር ደወልኩለትና እናቴ በጣም ታማለች፣ መድኃኒት መግዣ ገንዘብ ያስፈልገኛል አልኩት። እሱ እንዴ እማ ምን ሆነች? ያለውን ነገር ነግሬው መድኃኒት መግዣ ገንዘብ እንደሚያስፈልገኝ ነገርኩት። እሱም ከአንድ ሰዓት በኋላ ደውላለኝ። አንድ ሰዓት ራቀችኝ፣ ሰዓቱ አልደርሳለኝ። ማይደርስ የለም ምን አደርሶ ከአንድ ሰዓት በኋላ ስደውልለት ስልኩ ዝግ ነበር። ግራ እየገባኝ ድጋሚ ሞከርኩለት፣ አሁንም ዝግ ነው። አሁንም ግራ እየገባኝ ሶስተኛ ጊዜ ሞከርኩለት፣ ዝግ ነው። ምድር ተከፍታ ብትውጠኝ ተመኘው። እናቴ የምትሞትብኝ ያህል ተሰማኝ። ጓደኛዬ ሲከዳኝ አዘንኩ። እያዘንኩ ምንም ማድረግ እንደማልችል ሳቅ ወደ ቤት ተመለስኩ። እቤት ስሄድ እናቴ አልጋ ላይ አረፍ ብላ የድካም ስሜቷን እያላቀቀች ይመስላል። ሳይ መድኃኒት አለ ጠረጴዛ ላይ። በመገረም ሲስተርን ጠየኳት። ማነው የገዛው ስላት ጓደኛ መጥቶ የመድኃኒት ማዘዣውን ይዞ ሄዶ ገዝቶ መጥቷል አለች። በደስታ እንባ አለቀስኩ። ከዛ ላ ወደ ጓደኛ ቤት ሄድኩ። ጠየኩት፣ ስልክን ለምንድን ነው ዝግ የነበረው ስለው ለእናታችን ማሳከሚያ ስልኬን ሽጬው ነው አለኝ። እናንተ እንደዚህ ጓደኛ አላችሁ? ካላችሁ tag አድርጉለት።
መሀይም አይኑ ትልቅ ነው። እግዚአብሔር ምስክሬ ነው።
እጆትን ከደከመዎት የመሀል ጣትዎትንም ቀይሩት።